ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። የምግብ ዋስትናን በራስ አቅም ለማረጋገጥ በሚደረገው እንቅስቃሴ የአርሶ አደሮችና ባለድርሻ አካላት ቅንጅት ወሳኝ መሆኑን በሀዲያ ዞን የሌሞ ወረዳ አስተዳደር ገለጸ። በሆሳዕና ከተማ መናኸሪያ ወደ ተለያዩ ወረዳ የሚጓዙ ተገልጋዮች የትራንስፖርት አገልግሎት በአግባቡ ማግኘት አለመቻላቸውን ተናገሩ። የሕዝብ ተወካዮች ከመረጣቸው ሕዝብ ጋር የሚያደርጉት ቀጥተኛ ውይይት መንግስትና ሕዝብን በማቀራረብ ረገድ የላቀ ሚና እንዳለው ዋና አፈ ጉባኤ ፋጤ ሱርሞሎ ገለጹ። ከውጭ በመቶዎች የሚቆጠሩ የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛ ጦርነትን እንዲያስቆሙ ጠየቁ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አበሬያችሁ ቆያለሁ። የምግብ ዋስትናን በራስ አቅም ለማረጋገጥ በሚደረገው እንቅስቃሴ የአርሶ አደሮችና ባለድርሻ አካላት ቅንጅት ወሳኝ መሆኑን በሀዲያ ዞን የሌሞ ወረዳ አስተዳደር ገለጸ። በወረዳው ከተረጂነት ወደ ምርታማነት በሚል መሪ ሀሳብ በአንደኛው ሙሸራ ቀበሌ የስንዴ ዘር የመዝራት ፕሮግራም ተካሂዷል። ለምለም ዩኤል ተጨማሪውን ይዛለች።
በወቅቱ ያነጋገርናቸው አንዳንድ የአንደኛው ሙሽራ ቀበሌ አርሶ አደሮች በሰጡት አስተያየት ከተረጂነት ወደ ምርታማነት በሚል መሪ ሀሳብ እየተካሄደ ያለው ዝግጅት የሰው እጅ የሚጠብቁ አካላት በራሳቸው አቅም መስራት እንዲችሉ ግንዛቤ የሚፈጥር ነው ብለዋል። የሰው እጅ ማየትና መጠበቅ አንገት የሚያስደፋና ለምርትና ምርታማነት እድገት እንቅፋት መሆኑንም አርሶ አደሮቹ አንስተዋል። አርሶ አደሮቹ በተናጠል ከመስራት ይልቅ በቡድን ሲሰሩ ለምርትና ምርታማነት እድገት ወሳኝ እንደሆነም ገልጸዋል። ዘርን በመስመር መዝራት ምርትና ምርታማነት ከመጨመር ባለፈ ለአረም ቁጥጥር ምቹ ሁኔታ ይፈጥራልም ብለዋል። የግብርና ባለሙያዎቹ በማሳ ዝግጅት፣ በግብዓት አጠቃቀም፣ በሰብል እንክብካቤና ጥበቃ ዙሪያ ግንዛቤ እየፈጠሩ መሆናቸውን አርሶ አደሮቹ ተናግረዋል። አርሶ አደሮቹ ከተረጂነት ሕይወት ተላቀው በምግብ ራሳቸውን እንዲችሉ ግንዛቤ ማሳደግ ስራ መሰራቱንም የአንደኛው ሙሽራ ቀበሌ ግብርና ጽሕፈት ቤት ኃላፊ አሰፋ ኬሬቦ ተናግረዋል። የሌሞ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሰልፋሙ ወልደ ዮሐንስ እንደገለጹት ፕሮግራሙ አርሶ አደሮች ኑሯቸውን እንዲያሻሽሉና ከራሳቸው አልፎ በሀገሪቱ ኢኮኖሚ እድገት ላይ አስተዋጽኦ እንዲያበረክቱ ያግዛል። ከዚህ ቀደም ከተረጂነት ወደ ምርታማነት ሽግግር እውን ለማድረግ በቀበሌው የፎጮ ፕሮግራም ተመቻችቶ አርሶ አደሮች ካለው ሰብል አይነት እየሰጡ እንደነበረም አንስተዋል። በወረዳው ባለፉት ወራት በሰው ሰራሽና በተፈጥሮ አደጋ ለተጎዱ ወገኖች የገንዘብ፣ የአይነትና ሌሎች ድጋፎች መደረጉንም ተናግረዋል። ፕሮግራሙ አርሶ አደሮች በምግብ ራሳቸውን ከመቻል ባለፈ የውጭ እርዳታ ከመጠበቅ ይልቅ በራስ ሀብትና አቅም ለሌሎች መስጠትና መርዳት እንደሚችሉ የሚያሳይ ነው ብለዋል። አርሶ አደሮቹ በምግብ ራሳቸውን እንዲችሉና ከተረጂነት ወደ ምርታማነት እንዲሸጋገሩ የድጋፍና የክትትል ስራ መሰራቱንም አቶ ሰልፋሙ አንስተዋል። በወረዳው ከተረጂነት ወደ ምርታማነት በሚል መሪ ሀሳብ በወረዳው በአንደኛው ሙሽራ ቀበሌ በ2 ሄክታር ማሳ ላይ ስንዴ መዘራቱን የገለጹት ኃላፊው በቀጣይም በሌሎች ቀበሌያት በ1 ሄክታር ማሳ ጤፍ እንደሚዘራ ተናግረዋል። የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በበኩላቸው በወረዳው ከውጭ ሀገራት እርዳታ ከመጠበቅ በራስ አቅም በመስራት ምርትና ምርታማነት ለማሳደግ ከተረጂነት ወደ ምርታማነት በሚል ፕሮግራም የተሰራ መሆኑን ተናግረዋል። በወረዳው ከዚህ ቀደም በሴፍቲኔት ፕሮግራም የታቀፉ ወገኖች ከተረጂነት ሕይወት ወጥተው ራሳቸውን እንዲችሉ የተደረገ እንደሆነም አንስተዋል። ከተረጂነት ወደ ምርታማነት የሚል ፕሮግራም በወረዳው ምርትና ምርታማነትን በማሳደግ በሰው ሰራሽና በተፈጥሮ አደጋዎች የተጎዱ ወገኖች ለመደገፍ የሚሰራ ተግባር እንደሆነም አቶ ታደለ ተናግረዋል። በአንደኛው ሙሽራ ቀበሌ የማዳበሪያና የምርጥ ዘር አቅርቦት በወረዳው በኩል በማቅረብና አርሶ አደሮችን በማሳተፍ ስንዴ መዝራት ስራ መሰራቱንም ዋና አስተዳዳሪው ገልጸዋል። ከዚህ ቀደም በመንግስትና ከተለያዩ ውጭ ሀገራት የሚደረገው የገንዘብ ሆነ የአይነት እርዳታ እንደማይኖር በመረዳት በወረዳው አቅም ምርትና ምርታማነት በተገቢ ሁኔታ በማሳደግ ተጎጂዎች ተለይቶ ድጋፍ እንደሚደረግ አንስተዋል። የሰው እጅ የመጠበቅ ልምድ እየቀረ መጥቷል ያሉት ዋና አስተዳዳሪው ከተረጂነት ለመውጣት መስራትና የሚሰሩ አካላትንም ማበረታታት ይገባልም ብለዋል። ከተረጂነት ሕይወት በመላቀቅ የምግብ ዋስትናን በራስ አቅም ለማረጋገጥ በሚደረገው ጥረት የአርሶ አደሮች፣ የባለሙያዎች፣ የአመራርና የሌሎች ቅንጅት ወሳኝ መሆኑን ዋና አስተዳዳሪው ገልጸዋል። በወረዳው የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት ከተረጂነት ወደ ምርታማነት ፕሮግራም ላይ በመሳተፍ ለሰው ሰራሽና ለተፈጥሮ አደጋ የተጋለጡ ወገኖችን መደገፍ እንዳለባቸውም አስገንዝበዋል ሲል ባልደረባችን ተመስገን ታደለ ዘግቧል።
በሆሳዕና ከተማ መናኸሪያ ወደ ተለያዩ ወረዳ የሚጓዙ ተገልጋዮች የትራንስፖርት አገልግሎት በአግባቡ ማግኘት አለመቻላቸውን ተናገሩ። ተጨማሪውን ቤተልሔም ደመቀ ይዘዋለች።
በከተማው መናኸሪያ አግኝተን ያነጋገርናቸው ተሳፋሪዎች እንደገለጹት ከዚህ በፊት ታይቶ በማይታወቅ ሁኔታ ሕዝቡ ለእንግልትና ላልተገባ ወጪ እየተዳረገ እንደሆነ ገልጸዋል።
ህዝብ እንዳያችሁት ነው። በዚህ ልክ ጋጋታ እየፈጠረ ነው ያለው። መኪና እጥረት አለ በሚል ልክ እኔ ግን አላስብም። መኪናዎች መናኸሪያ ውስጥ ጭምር እያሉ ሰው እንደዚህ ወደ ላይ ወደ ታች እያልን እኛ እየጠየቅን ከፍተው ያልጫኑበት ሁኔታ ነው ያለው። ምናልባትም ይህንን መንግስት በአሁኑ ሰዓት ትኩረት ሰጥቶ ቢያይ ነው ጥሩ።
ግንብቹ ልሄድ የገባሁት 8 ሰዓት ከተኩል አካባቢ ነው የገባሁት። በጣም የመናሪያ ችግር በዚህ ሆሳና ከተማ ላይ በዚህኛው በመጀመሪያ መናሪያ ላይ በጣም ችግር ነው ያለው። ይህ ፍትሃዊ ስራ ነው የሚሰራው። ምክንያቱም ይህ ፍትሃዊ ስራ ነው የሚለው ስምሪት አግባብ በአግባብ የማይሰራበትና እዚህ ሆሳና ከተማ ብሎም ይሄ መናሪያ በቃ ሁሌ የማይሻሻል
ጊዜ ቀጥቶ ነዳጁና ቤንዚኑን ቀድቶ የመጣ ባለሀብትም ቢሆን ሾፌሩም ቢሆን ረዳቱም ቢሆን ትክክለኛ አገልግሎት ለህዝቡ መስጠት ነው አለበት። ምንድነው ችግሩ? ከቀዳ በኋላ ያ የቀዳው ምንድነው የሚፈልገው? ከታሪፍ ውጪ ለማስከፈል ብሎ እዚሁ መናኸሪያ ራሱ ላይ ይደበቃል።
ሹፌሮችና ስምሪት ክፍል በመመሳጠራቸው ምክንያት ላልተገባ እንግልት እየተዳረግን ነው ያሉት ተሳፋሪዎቹ የየዕለት ተግባራቸውን አከናውነው ወደ የመጡበት ለመመለስ አዳጋች እንደሆነባቸውም ጠቁመዋል።
ምክንያቱም ከባለ ሀብት ጋር ወይም ከባለ መኪና ጋር መመሳጠር ሁኔታዎች ነው የሚታዩት። ምክንያቱም ስለሚመሳጠሩ እዛ የሚቆርጡት ራሱ የኮድ መኪና ከፍቷል፣ ሄዳችሁ እዛ ግቡ ሲሉን እንገባለን። ስንገባ ደግሞ ከታሪፍ ውጭ ነው የሚያስከፍሉን ባለንብረቶች ማለት ነው።
ስምሪቶቹ ላይ ብዙ ጊዜ ላይ መጥተን ምንድነው የምንጨቃጨቀው? እኛ አንችልም ከአቅማችን በላይ ነው ነው የሚለው። ምንድነው ምስጢሩ? እነሱም የጋራ ችግር አለባቸው ማለት ነው። እዚህ ደርሶ ተመልሶ ቤቱን መሄድ አለበት። ቤቱ እንዳይሄድ፣ ቤቱ እንዳይደርስ እዚህ የተለያየ ፖለቲካ እየተሰራ አለበት። መናኸሪያ ላይ ያለው ችግር መቀረፍ አለበት።
የስምሪት ክፍሎች በአግባቡ ስራቸውን አይሰሩም ያሉት ተሳፋሪዎቹ መኪና ተገኝቶ እንኳን መንገድ ሲጀምሩ ሹፌሮች ታሪፍ እንደሚጨምሩባቸውን በመናገር ትራፊክ ወደ የቤቱ በሚገባበት ሰዓት የሚሰሩ ተግባራት ሊቀረፉ ይገባልን ብለዋል። ተሳፋሪዎቹ አክለውም ይህን ችግር ለመፍታት የሚመለከተው አካል ከሹፌሮች፣ ከስምሪት ክፍሎች፣ ከነዳጅ ማደያዎችና ከባለድርሻ አካላት ጋር በጋራ በመሆን ዘላቂ መፍትሄ ለህብረተሰቡ ይስጥ ሲሉም ሀሳባቸውን ገልጸዋል።
እስከዚህ ገብቶ ችግሩን የህዝቡን ችግር ለመፍታት ቅሬታውን ሰምቶ ለመፍታት ለምንድን ነው እንደዚህ መጥቶ ችግሩን ማይፈታው?
ባለድርሻ አካላት ለዚህ ለህብረተሰቡ ኃላፊነት ከያዘ ህብረተሰብ ለዚህ ለህብረተሰቡ ሮሮ እንባቸውን የሚያብስ መፍትሄ ቢመጣ የተሻለ ነው።
በስፍራው ሀሳቡን የሰጠው አሽከርካሪ አቶ ሰብስቤ እንደገለጸው ችግሩ ከሹፌሮች ላይ እንዳልሆነ በመግለጽ እንደ ሀገር የተከሰተው የነዳጅ እጥረት ለህብረተሰቡም ለባለ ንብረቶችም ችግር እየሆነ መጥቷል በማለት በማደያዎች አካባቢ የሚሰራው ስራም የሚመለከተው አካል ቁጥጥር እንዲያደርግም ሀሳቡን ገልጿል። የህብረተሰቡን ጥያቄ መነሻ በማድረግ ምላሽና ማብራሪያ የሰጡት የሆሳዕና ከተማ መንገድ ትራንስፖርት ጽሕፈት ቤት ኃላፊ አቶ ተሾመ ኤርቆጮ የህዝቡ ጥያቄ መሰረታዊ እንደሆነ ጠቅሰው በነዳጅ ምክንያት በተወሰነ ሰዓት የተፈጠረ መጉላላት ነው ብለዋል።
በሆሳዕና ከተማ እንደሚታወቀው ሁለት ሰፋፊ መናኸሪያዎች አሉት። አንዱ አሮጌ መናኸሪያ ነው። አሮጌ መናኸሪያ አብዛኛው አገር አቋራጭና ውስን ወረዳዎች ነው እዚህ አካባቢ የሚሳፈሩትና በዛሬው ዕለት በትክክለኛ ሁኔታ ከጠዋት እስከ 10 19 ሰዓት አካባቢ ድረስ normal የሆነ በስምሪት መሰረት አገልግሎት እያገኘ ቆይተው መሀል ላይ ከናፍጣ እጥረት ጋር ተያይዞ ትንሽ ክፍተት ተፈጥሯል። እሱን ደግሞ እናንተም እያያችሁ ለማረም የገባውን መኪና አብቃቅተን ለመጠቀም ጥረት እያደረግን ያለ ነው።
የህዝብ ፍሰት መኖሩንና መናኸሪያ ውስጥ ያለ መኪና ሁሉ በአንድ መስመር አይሄድም ያሉት ኃላፊው ሹፌርና ስምሪት ክፍል ተመሳጥሮ የሚሰራው ነገር እንደሌለ በማንሳት ከታሪፍ ውጭ ለማስከፈል በሚደረግ ነገርም ክትትልና ቁጥጥር እያደረጉ እንደሆነም አብራርተዋል። ኃላፊው ጨምረውም የተፈጠረውን ችግር በዘላቂነት ለመፍታት እንደሚሰሩ ጠቁመው ህብረተሰቡ መኪና እስከሚመደብ ድረስ በትዕግስት መጠበቅ አለበት ብለው ከነዳጅ ማደያዎችና ባለድርሻ አካላት ጋር በጋራ በመሆን ከዚህ በኋላ ህብረተሰቡ እንዳይጉላላ እንደሚሰሩም ጠቁመዋል።
መኪናዎች መናኸሪያ ውስጥ ያለው መኪና ሁሉም አንድ መስመር አይሄድም። መኪና የራሱ የሆነ መርሃ ግብር አለው። ለአብነት ስንወስድ በዛሬው ቀን ጃጁራ ከተማ የሄደው የመኪና ብዛት 40 መኪና ሄደዋል። በ e-ticketing ላይ የተመዘገበው መኪና አንደኛ ከራሱ መስመር ከ30 የሚበልጥ መኪና ሄደዋል። 10 መኪና ተጠባባቂዎችን ጭምር ተጠቅመን 40 መኪና አንድ መስመር ብቻ ሄደዋል። ስለዚህ መናኸሪያ የቆመ መኪና ሁሉም አንድ way ይሄዳል ማለት አይደለም። ስምሪት ተመሳጥሮ የሚባለው ነገር ስምሪት የመንግስት አካል ነው። ሹፌር ለራሱ ጥቅም የተደራጀና ንብረት የገዛ አካል ነው። ስምሪትና ትራንስፖርት ጽሕፈት ቤቱ ህዝቡን ወግኖ ለህዝብ አገልግሎት የቆመው አካል የህዝቡን ጥቅም ሽጦ ለሌላ አካል የሚያሳልፍ ከሆነ ይሄ አስቸጋሪ ነው። እንዲህ አይነት ነገር really የለው፣ እንቆጣጠራለን። ከደረሰኝ ጋር ተያይዞ e-ticketing ነው።
የትኛውም መስመር በአሁኑ ሰዓት ላይ ያለ e-ticketing አይወጣም። ምናልባት አመሻሹን ጠብቆ ከ12 እስከ 12 ነው የትራንስፖርት ስርዓቱ። ከ12 ሰዓት በኋላ ያለ e-ticketing ለመውጣት ጥረት የሚያደርጉ አሉ። እነሱ እየታረሙ ናቸው። ከዛ ውጪ ግን ከሌሊት 12 ሰዓት እስከ ማታ 12 ሰዓት የትኛውም ተሽከርካሪ ምን ያደርጋል? ቲኬት ውስጥ ይገባል። ቲኬት ያልያዘውን መንገድ ላይ ያሉ የፍሰት ተቆጣጣሪዎች በደንብ ይቆጣጠራሉ። የኛም ባለሙያዎች በር አካባቢ በደንብ ይቆጣጠራሉ። Error ጥሎ ለመውጣት ጥረት የሚያደርጉትን ተመልሶ ሲመጣም እርምጃ ይወሰድበታል።
የሕዝብ ተወካዮች ከመረጣቸው ሕዝብ ጋር የሚያደርጉትን ቀጥተኛ ውይይት መንግስትና ሕዝብን በማቀራረብ ረገድ የላቀ ሚና እንዳለው ዋና አፈ ጉባኤ ፋጤ ስርሞሎ ገለጹ። የክልልና የፌዴራል የፓርላማ አባላት በ2018 በጀት ዓመት የመጀመሪያ ዙር የሕዝብ ውክልና ስራ ማከናወን በሚቻልባቸው ጉዳዮች ላይ ያተኮረ የምክክር መድረክ በወልቂጤ ከተማ ተካሂዷል። ምንትዋብ እያሱ ዝርዝሩን እንደሚከተለው ታቀርባለች።
የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሴርሞሎ እንደገለጹት የሀገሪቱ ሕገ መንግስት ፓርላሜንታዊ ስርዓትን የሚከተል በመሆኑ ሕግ አውጪው፣ ሕግ አስፈጻሚውና ሕግ ተርጓሚው ተለይተው ሚናቸውን እየተወጡ ነው ብለዋል። የሕግ አውጪዎች ዋነኛ ተግባር ከሆኑት መካከል የውክልና ስራ ነው ያሉት ዋና አፈ ጉባኤዋ፣ ይህን ተከትሎም የምርጫ አካባቢ ተግባራትን ሲያከናውን የሕዝብን ፍላጎትና ጥቅም በጠበቀና ተጠያቂነትን ባረጋገጠ መልኩ መሆን እንዳለበትም አመላክተዋል። የህዝብ ተወካዮች ከመረጣቸው ህዝብ ጋር የሚያደርጉት ቀጥተኛ ውይይት መንግስትና ህዝብን በማቀራረብ ረገድ የላቀ ሚና እንዳላቸው ዋና አፈ ጉባኤዋ በንግግራቸው አመላክተዋል። የመረጃ ክፍተትን መቀነስና ግልጽነትን በማሳደግ ረገድ ተመራጮች ከህዝብ ጋር በሚኖራቸው ውይይት የመንግስትን ፖሊሲዎች፣ እቅዶችና አፈጻጸሞች በቀጥታ ለህዝቡ ያስረዳሉ ሲሉም ዋና አፈ ጉባኤዋ አብራርተዋል። ይህን ተከትሎም ህዝቡ በቂ መረጃ ሲያገኝ ስለ መንግስት ውሳኔዎችና ምክንያት ሲያውቅ በመንግስት ላይ ያለው እምነት እንደሚጨምር ጠቁመዋል። በየጊዜው በሚከናወነው የህዝብ ውክልና ስራ በመንግስት አሰራር ላይ ግልጽነት መፍጠር እንደሚያስችልም ዋና አፈ ጉባኤዋ ወይዘሮ ፋጤ ሴርሞሎ አስረድተዋል። የውክልና ስራው ሲጠናከር ተመራጮች የህዝቡን ትክክለኛ ፍላጎት፣ ችግሮችና ቅሬታዎችን መረዳት ያስችላቸዋል ሲሉም አፈ ጉባኤዋ ጠቅሰዋል። በመንግስት ፖሊሲዎች ውስጥ የህዝቡን ድምጽ ለማሳካት ይረዳሉ ያሉት ዋና አፈ ጉባኤዋ ከህዝቡ የሚገኙ ግብአቶችና አስተያየቶች መንግስት የሚያወጣቸውን ፖሊሲዎች እና ህጎች የህዝቡን ተጨባጭ ሁኔታ በማገናዘብ መፍትሄ ያስገኛሉ ብለዋል። የተመራጭ መራጭ ቀጥተኛ ውይይት የመረጃ ክፍተትን በመቀነስ ግልጽነትን ያሳድጋል ያሉት ዋና አፈ ጉባኤዋ የህዝብን ድምጽ በማዳመጥ የውሳኔ አሰጣጥን ያሻሽላል ብለዋል። በሌላ በኩል ተጠያቂነትና መልካም አስተዳደርን በማጎልበት የጋራ የባለቤትነት ስሜት ይፈጥራል ያሉት ዋና አፈ ጉባኤዋ በመንግስትና በህዝብ መካከል ያለውን አመኔታ ያሳድጋል በማለትም አብራርተዋል። ግጭትን በመከላከል ሰላምን በማስፈን ረገድ የሚኖረው ሚና የላቀ ነው ያሉት ዋና አፈ ጉባኤዋ የመራጭ ተመራጭ ውይይት የዲሞክራሲ ስርዓትን የሚያጠናክር፣ ህዝብን ማዕከል ያደረገ ልማትን የሚያስቀጥልና ዘላቂ ሰላምን የሚያረጋግጥ ስለመሆኑም ዋና አፈ ጉባኤዋ ፋጤ ሴርሞሎ በንግግራቸው አብራርተዋል። በመድረኩ የክልልና የፌዴራል የፓርላማ አባላት፣ የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
የኢትዮጵያን ሰፊ የቱሪዝም ሀብት የማስተዋወቅና ለጎብኚዎች ምቹ ሁኔታዎችን የመፍጠር ስራ በስፋት የተከናወነ መሆኑን የቱሪዝም ሚኒስቴር አስታወቀ። ለምለም ኢዩኤል ዝርዝሩን ይዛለች።
የሀገር ውስጥ ቱሪዝም በዋናነት ዜጎች ከሚኖሩባቸው አካባቢዎች ለመዝናናት፣ ለስብሰባ፣ ለመስክ ስራ፣ ለሃይማኖት ጉዞና ለሕክምና የሚያደርጉት እንቅስቃሴ ሲሆን ከኢኮኖሚ ፋይዳው ባሻገር በሕዝብ መካከል አብሮነትን ያጠናክራል። በቱሪዝም ሚኒስቴር የፕሮሞሽን ዘርፍ መሪ ስራ አስፈጻሚ ተሾመ ተክሉ ከኢዜአ ጋር በነበራቸው ቆይታ እንደገለጹት መንግስት እያከናወናቸው ያሉት የመሰረተ ልማት ስራዎች ለቱሪዝም ዘርፍ አስተዋጽኦ ማበርከቱን ተናግረዋል። በተለይም ጉብኝቶች የኢትዮጵያ አስደናቂ የቱሪዝም መስህቦች እንዲጎበኙ ትልቅ እድል መፍጠሩንም ጠቅሰዋል። በገበታ ለትውልድና ገበታ ለሀገር የተሰሩ ፕሮጀክቶች የጎብኚዎች የቆይታ ጊዜ ለማራዘም ትልቅ እድል የፈጠረ መሆኑን አንስተዋል።
እየተከናወኑ ያሉ ልማቶች ምቹ ሁኔታን ፈጥረዋል ማለት ነው። ለጎብኚዎች ምቹ ሁኔታ ፈጥረዋል። ስለዚህ ጎብኚዎች እንዲጎበኙ ያደርጋቸዋል ማለት ነው። በምንደረ በመሰረተ ልማት ደረጃ፣ በተደራሽነት ደረጃ፣ በአገልግሎት ደረጃ አገልግሎት ጥራታቸው በጣም የተጠበቀ ዓለም አቀፍ አገልግሎት ጥራት ያላቸው የአገልግሎት ሰጪ ተቋማት የተገነቡበት ነው ማለት ነው እና በገበታ ለትውልድ፣ በገበታ ለሀገር የሚባሉ ልማቶች ኢኒሺዬሽኖች ማለት ነው። ስለዚህ እነዚህ ሁሉ ጎብኚዎች በጣም በምቹ ሁኔታ እንዲጎበኟቸው፣ እንዲሄዱና እንዲንቀሳቀሱ፣ እንደልባቸው እንዲቆዩ፣ እንዲያድሩ፣ የሚፈልጉትን ስለሚያገኙ በቦታው በጣም በጣም ትልቅ አስተዋጽኦ አድርጓል ማለት ነው።
ሚኒስትሩ በተለይም ለአገልግሎት ሰጪ ተቋማት ምቹ ሁኔታን በመፍጠር በሀገር ውስጥ ቱሪዝም ላይ በስፋት እንዲሳተፍ የማድረግ ስራ እየሰራ መሆኑን ተናግረዋል።
ዋናውን ተዋናይ ተብሎ የሚታሰበው ባለድርሻ አካላቱ አገልግሎት ሰጪ ተቋማት ናቸው። ስለዚህ ለአገልግሎት ሰጪ ተቋማት ምቹ ሁኔታ መፍጠር ነው የኛ ትልቁ ስራ። ያ ማለት አስጎብኚ ድርጅቶች፣ ሆቴሎች፣ መኪና አከራዮች፣ የጉዞ ወኪሎች እነዚህ ሁሉ የሀገር ውስጥ ቱሪዝም ላይ እንዲሳተፉና ተሳትፎ ደግሞ ማህበረሰቡን ከቦታ ወደ ቦታ እንዲያንቀሳቅሱ የማድረግ ስራዎችን ምቹ ሁኔታ መፍጠር ነው። ሁለተኛው ደግሞ የማስተዋወቅ ስራ መስራት ነው። ስለዚህ ብዙ ጊዜ የማህበራዊ የሚባሉ ነገሮች ኩነቶች አሉ። ኩነቶችን በደንብ ማስተዋወቅና ማህበረሰቡ ከቦታ ወደ ቦታ እየተንቀሳቀሰ የጉብኝት ባህልን እንዲያሳድግ የማስተዋወቅ ስራዎችም በጎንዮሽ የሚሰሩ ይሆናሉ። ሁለቱ ስራዎችን በጣም በጣም ትኩረት ተሰጥቶበት እየተሰራ ያሉ ስራዎች ናቸው በቱሪዝም ሚኒስቴር ማለት ነው።
ያነጋገርናቸው የአስጎብኚ ድርጅት ባለቤቶች በበኩላቸው የኢትዮጵያ አስደናቂ የቱሪዝም ሀብቶች ዓለም እንዲያውቃቸው በርካታ ተግባራት እያከናወኑ መሆኑን ተናግረዋል። ኢትዮጵያ ብዙ ባህልና ታሪክ ያላት የበርካታ ቱሪዝም ሀብት ባለቤት በመሆኗ በዘርፉ ለተሰማሩ ትልቅ እድልና ተስፋ መፈጠሩንም ጠቁመዋል። የታላቁ የኢትዮጵያ አስጎብኚ ድርጅቶች ማህበር ምክትል ፕሬዚዳንት እንቁ ሙሉጌታ የልማት ስራዎች መሟላታቸው የጎብኚዎች ቁጥር እንዲጨምር ማስቻሉን ገልጸዋል። የሀገር ውስጥ ቱሪዝም በመነቃቃቱ ምክንያት ለአገልግሎት ሰጪ ተቋማት ከፍተኛ እድል እየፈጠረ መሆኑንም ጨምረው ተናግረዋል። እንደ ኢዜአ ዘገባ የፕሌዠር ኢትዮጵያ አስጎብኚ ማህበር ባለቤት አቶ ናሆም አድማሱ በበኩላቸው በተለያዩ የሀገሪቱ አካባቢዎች የተጎበኙ አዳዲስ መዳረሻዎች ተጠቃሚነታቸውን ከፍ እንዳደረገላቸው ነው ያስታወቁት።
በተለያዩ አካባቢዎች እነዚህ የልማት ጉዳዮች በማሟላታቸው፣ አየር መንገድ የ domestic flight ኡን ጉዳይ አተኩሮ በመስራቱ እና ደግሞ ያለው የሰው አገሩን የመጎብኘት ፍላጎቱ እየጨመረ መጥቷል። ወደኛ ጥቅም ስመጣልሽ ከፍተኛ የሆነ አበርክቶ ነው። በተለይ አሁን የሀገር ውስጡን ቱሪዝም እንዲስፋፋ ሆኖ የሀገሪቱን የቱሪዝም እንቅስቃሴና ወይም ኢኮኖሚ ደግፎ የያዘው በአሁን ሰዓት domestic ቱሪዝሙ ነው።
የተለያዩ የመዳረሻ ልማቶች በተለይ በአዲስ አበባ ውስጥ ብዙ አዳዲስ መዳረሻዎች ተከፍተዋል። እንደነ ዩኒቲ ፓርክ፣ ፍሬንድሺፕ፣ ሌሎችም የቤተ መንግስቱን ጨምሮ እነዚህ ኢትዮጵያውያን ሀገራችን ውስጥ ምን ምን አለ፣ ምን ማየት እንችላለን፣ እንጦጦን ጨምሮ ለመዝናናትም refresh ለማድረግም እንዲሁም ደግሞ ኢትዮጵያ ነገስታት በጊዜያቸው ያሳለፏቸውን ነገሮች ትተው የሄዱት ትሩፋታቸውንም ለመረዳት ያስቻለ ትልቅ ስራ ተሰርቷል። ቆንጆ ነው ለእኛ እንደ ከተማም እንደ አስጎብኝም በጣም ደስ የሚል ገጽታ ነው። በተለይ እንግዶች ሲመጡ በጣም vibrant የሆነ ገጽታ ሲያዩ ከተማ ውስጥ wow ነው የሚሉት ብዙ ጊዜ። ያ ለእኛም ትልቅ plus ነው የሚሆነው።
ኢዜአ የህብረ ብሔራዊ አንድነትን የማጽናት፣ የአፍሪካውያንን ትርክት በመገንባትና የማንጸባረቅ ተግባሩን የበለጠ አጠናክሮ መቀጠል እንዳለበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ዝርዝሩን ቤተልሔም ደመቀ ታቀርበዋለች።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለኢትዮጵያ ዜና አገልግሎት ዋና መስሪያ ቤት ዘመናዊ የሚዲያ ኮምፕሌክስ የነባር ህንፃ እድሳት እንዲሁም የተቋሙን የስራ እንቅስቃሴ ጎብኝተዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት ባስተላለፉት መልእክት ኢዜአ ህብረ ብሔራዊ አንድነትን የማጽናትና የአፍሪካውያን ትርክት የመገንባት ተግባሩን የበለጠ አጠናክሮ መቀጠል አለበት። የህብረ ብሔራዊ አንድነትን ማጽኛ አፍሪካውያን በራሳቸው አስተሳሰብ የራሳቸውን ታሪክ እንዲናገሩ ዋነኛው የትርክት ማስረጫ መሆን እንዳለበትም ነው ያመለከቱት። ኢዜአ አጀንዳ በመቅረጽና የሚዲያ ትርክት በመገንባት በኩል በርካታ ተግባራትን እያከናወነ ይገኛል። ኢዜአ አገራዊ አጀንዳ የመቅረጽና የተዛቡ ትርክቶችን የመመከት ተግባሩን የበለጠ አጠናክሮ መቀጠል እንዳለበትም ነው የጠቆሙት። ኢዜአ የከፍታ ጉዟችን የመረጃ መሳሪያ፣ የሀገርና የአፍሪካ የተስፋ ትርክት ፈጣሪና ነጋሪ ሆኖ መቀጠሉንም ጠቁመዋል። ኢዜአ አንጋፋ ቁልፍ ተቋም መሆኑን ጠቁመው ለአህጉራችን ደግሞ የመስፈንጠሪያ ኃይሏ፣ የስኬትና አንድነቷ አብሳሪ ድምጽ እንደሚሆንም አመልክተዋል። የኢትዮጵያ የማንሰራራት ዘመን በሁሉም ዘርፎች መሆናቸውን አንስተው በዚህ በኩል ኢዜአ ያከናወናቸው ተግባራት ሰፊ መሆናቸውን ጠቁመዋል።
በሀገራችን ካሉ ሚዲያዎች ውስጥ አጀንዳን በመገንባትና አጠቃላይ የሚዲያ narrative ን በመግራት በኩል ያለን ብቸኛ ተቋም ኢዜአ ነው። በዚህ ላይ focus አድርጎም እየሰራ እንደሆነ አይተናል። እንግዲህ ሀገራችን የማንሰራራት ዘመን መነሻ ነው ብለን ስንናገር በሁሉም ዘርፍ ነው። በግብርናውም፣ በሌሎችም በርካታ ሪፎርሞች ሰርተን ለውጥ አምጥተናል። በሚዲያውም በተመሳሳይ ኢዜአ ላይ ያየነው ደግሞ ትንሽ ለየት ያለ ነው። አንደኛ የስራ አካባቢው ክቡር ጠቅላይ ሚኒስትራችን እንደጀመሩት ኤርጎኖሚክሱ በጣም በጣም ጥሩ የተያዘ ነው። የምናየው ይሄ ስቱዲዮ በጣም ምቹ ነው እና የስራ አካባቢው ለሰራተኞቹና ለማኔጅመንቱ ብቻ ሳይሆን ለሌላው ተጠቃሚም በጣም ምቹ ያደረገ ተቋም መሆኑን አይተናል።
ኢትዮጵያ በብዙ ነገሮች ለአፍሪካ መነሻ መሆኗን ያነሱት ምክትል ጠቅላይ ሚኒስትሩ በአህጉሪቱ የምግብ ዋስትናን ለማረጋገጥ ፋና ወጊ የሆነ ሚናዋን እየተወጣች ነው ብለዋል። ኢዜአ ብዙ የቤት ስራ ያለበት ተቋም መሆኑን ጠቁሞ አጀንዳ መቅረጽና የሚዲያ ትርክትን በመገንባት ትኩረት አሳድጎ የሚሰራ አንጋፋ ተቋም መሆኑንም አንስተዋል። የኢትዮጵያ የማንሰራራት ዘመን በሚዲያና በሌሎችም ዘርፎች ለውጥ መምጣቱን ጠቁሞ ተቋሙ የጀመራቸውን የለውጥ ስራዎች በማስቀጠል የኢትዮጵያ መልካም ገጽታ ለዓለም አቀፍ ማህበረሰብ ብሎም ለአፍሪካውያን መሸጥ እንዳለበትም አሳስበዋል።
ኢትዮጵያ በብዙ ነገር ለአፍሪካ መነሻ ሀገር ናት። በቅኝ ግዛት ጊዜ ያልተገዛች ሀገር፣ ነጻነታቸውን እንዲያውጁ ደግሞ የደገፈች ሀገር ናት። አሁን ደግሞ ሌላ ያልተሻገርነው ቅኝ ግዛት አለ። በምግብ ራስን መቻል፣ ማደግ፣ እነዚህ ጉዳዮች ላይ በራስ የተፈጥሮ ሀብት መጠቀምና ሕዝብን መቀየር በተለይ ለአፍሪካ አህጉር አሁንም ነጻነታችንን ያላረጋገጥንበት ነው ብለን እናስባለን። ኢትዮጵያ ለዚህም ፋና ወጊ ስራ እየሰራች ነው። በሚዲያው በኩል ያለውን ነጻነትም ደግሞ ለማረጋገጥ እንዲሁ እንደ ኢዜአ ያሉ ተቋማትን አጠናክረን የምንቀጥል ይሆናል። እንግዲህ ይሄንን ዛሬ ያየነውን በጣም መልካም ነገር በአጭር ጊዜ ውስጥ ደግሞ የጀመራችኋቸው ነገሮች ተጠናቀው የኢትዮጵያን መልካም ገጽታ ለዓለም አቀፍ ማህበረሰብም ለአፍሪካውያን ወንድሞቻችንም መሸጥ ያስፈልጋል።
ኢዜአ በሁሉም አካባቢ ለመድረስ አድማሱን እስከ ወረዳ ማስፋቱ ያደነቁት ምክትል ጠቅላይ ሚኒስትሩ መንግስትም የሚያደርገውን ድጋፍ እንደሚያጠናክር ገልጸዋል። በኢዜአ መልካም ነገሮችን ማየታቸውን ጠቅሰው ቀሪ ስራዎች በአጭር ጊዜ ተጠናቀው የኢትዮጵያ በጎ ገጽታ ማሳየት እንደሚገባም ተናግረዋል። ኢትዮጵያውያን መልካም ገጽታችን ለዓለም አቀፉ ማህበረሰብና ለአፍሪካውያን ወንድሞች መናገር ተገቢ ነው ብለዋል። የተሳሳቱና የተዛቡ ትርክቶችን ለማስተካከል እንደ ኢዜአ ባሉ የሚዲያ ተቋማት አጀንዳ መፍጠርና ቀድሞ ተረድቶ መስራት እንደሚያስፈልግም ተናግረዋል። ኢዜአ ከዚህ ደረጃ ላይ እንዲደርስ ያደረጉ የተቋም የስራ ኃላፊዎች፣ የቦርድ አመራር አባላትና ሰራተኞችን አመስግነዋል።
በየወረዳው ለመድረስም የሚያደርጋቸው ጥረቶች በጣም ጥሩ ናቸው። መንግስትም የሚደግፍ ይሆናል። በውጭም ተደራሽነቱን ለማስፋት ፍላጎት እንዳለውም አይተናል። ይህንንም አብረንም የምንሰራ ይሆናል። በውጭ በርካታ ስምሪቶች አሉን። በውጭ ጉዳይ በኩል የሚሰጥ ስምሪት አለ። የራሳችን ሰራተኞች የራሳችን አባላት ስላሉ በእነሱ በኩል መረጃ ለመሰብሰብ የሚያስችል ነገሮችን ለመፍጠር አብረን የምንሰራ ይሆናል። የተሳሳተና የተዛባ ትርክት ማፍረስ የምንችለው፣ መከላከል የምንችለው አጠቃላይ ሕዝባችንን በተለያዩ ጉዳዮች ላይ በእንደነዚህ አይነት እንደ ኢዜአ ባሉ ተቋማት በምንፈጥረው አጀንዳ እና እንዲሁም ደግሞ የእነሱን አጀንዳ ቀድመን ተገንዝበን በምንሰራው ስራ ስለሆነ ኢዜአ እንዲጠናከር መንግስት የሚሰራ ይሆናል። እስካሁንም እየሰራ ነው። ወደፊትም ድጋፉን አጠናክሮ ይቀጥላል።
የተከበራችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን ለዕለቱ ያልናቸውን ዜናዎች በዚህ ያጠናቀናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ነበርኩኝ። ከቀሪ ከሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።